العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. قال المؤلف رحمه الله: فإن الله تعالى طوى علم القدر عن أنامه ونهاهم عن مرامه. الإمام الطحاوي رحمه الله تعالى ስለ ቀዳ ወልቀደር፣ ስለ አላህ ስብሓነሁ ወተዓላ ተቅዲር አንስተው ነበር። ማንም ሰው በዚህ ጉዳይ ላይ መወሳወስ እንደሌለበት፣ ከተገደበለት ማለፍ እንደሌለበት ከጠቀሱ በኋላ ምን አሉ? ፈኢነ አላህ ተዓላ ጠዋ ዒልመ አልቀደሪ ዐን አናሚሂ። አላሁ ስብሓነሁ ወተዓላ የቀደርን ሚስጥሩን፣ የዚያን ዒልሙን ድብቅ የሆነውን እንግዲህ ያንን ዒልም ከኸልቁ እንዳያየው አድርጎታል፣ ጠቅልሎታል። ያኒ እነሱ ሊደርሱበት የሚችሉት ነገር አይደለም። ወነሃሁም ዐን መራሚሂ፣ እሱን ደግሞ ለማግኘት ማሰብና መፈለግን ወደዚያ ሳዕይ ማድረግንም ከልክሏቸዋል። ይህንን የቀደርን ሲር ለማወቅ ማሰብና ወደዚያ መሄድ እንደሌለባቸውም ከልክሏቸዋል። አሸርሑ አይ ነሃሁም ዐን ጠለቢሂ፣ ይህንን አላሁ ስብሓነሁ ወተዓላ ከእነሱ የደበቀውን የቀደርን ሚስጥር እንዳይፈልጉት ከልክሏቸዋል። ሊአነሁ አምሩን ላ ሰቢለ ኢላ መዕሪፈቲሂ ሸይኡን ላ የሲሉ ኢለይህ ናስ ወለል መላኢካ፣ ሰውም ሆነ መላኢካ ወለል ጂን ማንም ይሆን ሊደርስበት የማይችለው ሚስጥር ነውና ከኸልቁ አላሁ ተዓላ ሐጅቦታል፣ ሰትሮታል፣ ደብቆታል፣ ማንም አይደርስበትም ማለት ነው። قال المؤلف رحمه الله: كما قال تعالى في كتابه: لا يسأل عما يفعل وهم يسألون. አላሁ ስብሓነሁ ወተዓላ በሚሰራው ስራ አይጠየቅም። ወሁም አይ ዒባዱሁ ባሪያዎቹ ግን ዩስአሉን ይጠየቃሉ። ለሁም ኻሊቁን ኸለቀሁም ያስገኛቸው ፈጣሪ ያላቸው ለምን እንዲሰራችሁ ብሎ ይጠይቃቸዋል። ጌታችን አላሁ ስብሓነሁ ወተዓላ ግን ላ ዩስአል አይጠየቅም። ስለዚህ እከሌን ሙእሚን አድርገህ እከሌን ለምን ካፊር አደረገው ተብሎ ሚስጥሩ ምንድን ነው ተብሎ አይጠየቅም። አላሁ ስብሓነሁ ወተዓላ ይጠይቃል እንጂ አይጠየቅም። ሁወ ኻሊቁና ወነሕኑ ዐቢዱሁ። ፈመን ሰአለ ሊመ ፈዐል ፈቀድ ረደ ሑክመ ልኪታብ። ለምንድን ነው ግን እንዲህ የሰራው ብሎ የጠየቀ፣ ለምን ሰራ፣ ለምንድን ነው እንደዚህ የሚሰራው ያለ ሑክመ ልኪታብን የኪታብን የቁርአንን ፍርድ አልቀበልም ብሎ የመለሰ ይሆናል። ወመን ረደ ሑክመ ልኪታብ ካነ ሚነል ካፊሪን። የቁርአንን ህግ ወይም ፍርድ አልቀበልም ብሎ የመለሰ ደግሞ ከካሃዲያን ከካፊሮች ነው የሚሆነው። አንዳንዴ ሒክማው ምንድን ነው ብሎ ሰው ሊጠይቅ ይችላል። ስለ ሒክማ ለምሳሌ እነዚህ እነዚህ ነገሮች ለምን ይሆን የተፈጠሩት ብሎ ሒክማቸው ምንድን ነው፣ የመፈጠራቸው ጥበብ ምንድን ነው ብሎ ሊጠይቅ ይችላል። ይሄ ዶረር የለውም፣ ችግር የለውም። ችግሩ ምን ላይ ነው? ለምን እንደዚህ ያደርጋል፣ እንዴት እንደዚህ ያደርጋል ብሎ በአላህ ላይ ተቃውሞ በሚያስነሳ መልኩ ወይም ደግሞ ተቃውሞ በሚመስል መልኩ ወይም ኢዕቲራድ በሆነ መልኩ ካቀረበና ከጠየቀ ነው ሀላኩ ጥፋቱ የሚሆነው። الشرح أن من اعترض على الله تعالى فسأل لما فعل الله كذا فقد رد قول الله تعالى لا يسأل عما يفعل وهم يسألون. በአላህ ስብሓነሁ ወተዓላ ላይ ተቃውሞ ያቀረበ ሰው፣ ሙዕተሪድ የሆነ ተቃዋሚ የሆነ በአላህ ፍርድ ላይ ከዚህ ተነስቶ ለምንድን ነው አላህ እንደዚህ እንደዚህ የሰራው፣ ለምን እንደዚህ ሰራ የሚል ይህ ሰው ላ ዩስአሉ ዐማ የፍዐል ወሁም ዩስአሉን የመለሰ አልቀበልም ያለ ይሆናል። فدخل في جملة من يرد حكم الكتاب أي يكذب بما جاء به الكتاب የቁርአንን ህግ ወይም የቁርአንን ፍርድ አልቀበልም ብሎ ከመለሱት ውስጥ ይገባል። ቁርአንን አልቀበልም ባይነት ነው ማለት ነው። ይሄ አልቀበልም ማለት አስተባበለ፣ ሐቅነቱን ትክክለኛነቱን አልቀበልም እንደማለት ነው። አላሁ ተዓላ እንዲህ ብሏል እየተባለ አይ ለምን እንደዚህ ያደርጋል፣ እንዲህ አይባልም እየተባለ አይ ይባላል እንደሚል ሰው ነው። ተክዚብ ነው። ወቀድ ቃሉ ረዱ ኑሱስ ኩፍሩን፣ ነስን አልቀበልም ማለት ኩፍር ነው። መስአለው ስለ ፈርዱ ነገር የሚናገር ይሁን፣ ስለ ሱናህ ነገር የሚናገር ይሁን፣ ስለ ሐራም ነገር የሚናገር ይሁን፣ ያ ሕክም ነሱ ማለት ነው። በመሳኢል አቃኢድያ ይሁን፣ በገይብያት ይሁን፣ ማንኛውም ነስን ነገር ነሱን ቁርአኒ አው ነሱን ሐዲሲ፣ የቁርአንም ሆነ የሐዲስን ነስ አልቀበልም ያለ ሰው ወልዒያዙ ቢላህ ከኢስላም የወጣ ነው የሚሆነው። ረዱ ኑሱስ ኩፍሩን فمن عرف نصا من النصوص القرآنية أو الحديثية فرده فهو كافر። ቁርአናዊ ወይም ደግሞ ሐዲሳዊ ነስን ቁልጭ ያለ ያንን ነገር የሚገልጽ የሆነን ንግግር ወይም ከላም አልቀበልም ያለ ሰው የመለሰው ሰው ይህ ሰው በአላህ የካደ ይሆናል። ወአማ መን ለም ያዕለም ቢነስ ፈረደ ማዕናሁ ፈፊ ዛሊከ ተፍሲል።
ቁርአን ላይ በነስ እንደተቀመጠ በግልጽ የተቀመጠ ዒባራ እንዳለ አላወቀም ስለሆነ ጉዳይ። ያ ነስ የሚሰጠውን ማዕና ወይም ትርጉም የሚሰጠውን መልእክት ግን እሱ ሳያውቅ ቁርአን ላይ የመጣ ሳይመስለው ወይም ሐዲስ ላይ የመጣ ሳይመስለው አረ እንደዚህ የሚባል ነገርማ የለም አለ። ለምሳሌ ባለፈው እንዳነሳ ነው ኢስራ ቁርአን ላይም ሐዲስ ላይም በነስ ተቀምጧል። ሚዕራጅ ግን ما نص عليه في القرآن አይደለ? نعم نص عليه في الحديث፣ ሐዲስ ላይ ግን መጥቷል። እሱ ሐዲስ ላይ ስለ ሚዕራጅ እንደመጣ ሳያውቅ ቁርአን ላይም የለም የሚዕራጅን ክስተት የለም ብሎ ነቀፈ። ከጅህልና የተነሳ ፋሲቅ ለሚሆነው ካፊር አይሆንም ብለናል። ይሄኛው አሁን የጠቀስኩት ለዚህ ምሳሌ የሚሆን ነው። ነፍሱን ነፊ ባያረገውም የለም ባይልም ወይም ደግሞ እያለ አልቀበልም አላለም። ኢነማ መኖሩን ባለማወቅ የተነሳ ያ ነፍስ የሚሰጠውን ማዕና ወይም ትርጉም ወይም የሚያስተላልፈውን መልእክት ኧረ እንዲህ የሚባል ነገር የለም ብሎ ካደ። ባለማወቁ ነው፣ ምንም ጥርጥር የለም። ይህ ነገር ደግሞ ከመሰረታዊ የዓቂዳ ጉዳዮች ጋር የሚያያዝ አይደለም። ኢነማ ተጨማሪ የሆኑ የዓቂዳ መሳኢሎች ሊሆኑ ይችላሉ፣ ወይም ደግሞ አሕካሞች ሊሆኑ ይችላሉ፣ ወይም አኽባሮች ሊሆኑ ይችላሉ። በዚያ ምክንያት ባለማወቁ ምክንያት ላ የክፉር ኩፍር ላይ አይወድቅም ማለት ነው። ያኒ ተፍሲል አለው መስአላው። ፈኢን ካነ ሸይአን መዕሉመን በይነ አልሙስሊሚን ዒልመን ደሩርያ ፈኢንካሩ ዛሊከ ኩፍሩን። ያ የለም ያለው ነገር ሙስሊሞች ዘንድ ተራው ሙስሊም ዓሊሙም በጋራ የሚያውቁት ነገር ከማንም አይሰወርም ተብሎ የሚታሰብ ነገር፣ ለምሳሌ ሑርመቱ ሹርቢል ኸምር፣ የኸምር መጠጣት ሐራምነት ሁሉም ሙስሊም ያውቀዋል ተብሎ ነው የሚገመተው። ሑርመቱ ሰሪቃ፣ እንዲህ እንዲህ ያለውን ነገር ሁሉም ሙስሊም የሚያውቀው ነገር ዓሊሙም ጃሂሉም የሚያውቀው ነገር እሱ ተነስቶ የለም እንዲህ አይነት ነገር ኸምር ሐራም ነው አይባልም ብሎ ቢል ወለው ለም ያዕሪፍ አነሁ ጃአ ነሱን፣ ነስ ይህንን በተመለከተ ነስ መጥቷል የሚልን ነገር እንኳን ባያውቅም ነገር ግን ሙስሊሞች ሁሉ የሚያውቁት ነገር ስለሆነ ሐራምነቱን እሱም ሕክሙን እያወቀው ነው እያስተባበለ ያለው ተብሎ በዚህ መልኩ ኩፍር ላይ የወደቀ ይሆናል። ኢላ እውነት ያ ሰው በፍጹም ሐራምነቱን ማያውቅ ከሆነ በፍጹም ሐራምነቱን የማያውቅ ከሆነ በቅርብ ወደ ኢስላም እንደገባ አይነት ሰው ወይም ደግሞ ከሙስሊሞች ይህንን ዒልም ይህንን ሑክም ከሚያውቁት ሰዎች ርቆ ያደገ ከሆነ የኖረ ከሆነ ወዑሪፈ ሚንሁ አነሁ የጅሀሉ ሐቂቀተን በሐቂቃው ይህ ሰው የዚህን ሑክም አያውቀውም ተብሎ ከተረጋገጠ አናስከፍረውም። ወከዛሊከ አሸኩ ፊህ መጠራጠርም ልክ እንደዚያው ነው፣ በእንዲህ አይነቱ መሳኢል ማለት ነው። ነፍዩ ወይም ደግሞ ኢንካሩ ረዱ መመለሱ አልቀበልም ማለቱ ኩፍር እንደሆነ ሁሉ መጠራጠሩም ኩፍር ይሆናል። ለምን? ሁሉም ሙስሊም ያውቀዋል ተብሎ ስለሚታሰብ ማለት ነው። أما ما لم يكن كذلك فإنكاره ليس كفرا إن لم يكن على وجه العناد። ሁሉም ሙስሊም የሚያውቀው علما ضروريا يعني ከእንቲሻሩ ከመሰራጨቱ አንጻር ሲታይ ሁሉም ያውቀዋል ተብሎ የሚታሰብ ነገር ካልሆነ ምን ከሆነ ማለት ነው፣ ዓሊሞች ናቸው የሚያውቁት፣ ኸዋሶች ናቸው የሚያውቁት እንጂ ተራው ህዝብ ተራው ኡማ አያውቀውም ተብሎ የሚታሰብ ነገር ከሆነና ያንን ነገር የለም ብሎ ቢያስተባብል አናስከፍረውም። ኢላ ኢዛ ዑሪፈ ሚንሁ ልዒናድ እያወቀ እንደሚያስተባብል ከታወቀ ግን አውቆታል። ምንም እንኳን ይህ ነገር ለው ለም የኩን ማዕሉመ ሚን ዲኒ ቢደሩራ ሁሉም ሰው የሚያውቀው ነገር ባይሆንም እንኳን ነገር ግን ይህ ሰው በሆነ መልኩ አውቆት ሊሆን ይችላል። ከዓሊሞች ጋር ተቀምጦ ሰምቶ መዓ ዛሊከ አልቀበልም አለ። هذا ظهر فيه العناد ሆን ብሎ ሕክሙን እያወቀው አልቀበልም ባይ ስለሆነ በዚህ ሁኔታ ላይ ከሆነ ግን ከኢማን የወጣ ይሆናል ማለት ነው። ይህ ቀዋዒድ ላይ የሚጠቀስ ነው። ዑለማዎችም ኪታቦቻቸው ላይ አስፍረውታል እንዲህ አይነቱን መሳኢል ኢንካር ማድረግ። አሁን رد النصوص كفر የሚል ቃዒዳ አለ። ነስን አልቀበልም ማለት ኩፍር ነው። ቁርአን ላይ ያለ ነስ፣ ሐዲስ ላይ ያለ የተረጋገጠ ነስን ይሄ ሐዲስ ነው የሚለውን ነገር ካወቀው በኋላ ይህቺ የቁርአን አያ ነች የሚለውን ካወቀ በኋላ ይሄንስ አልቀበለውም ካለ ይከፍራል። እሺ ነሱ እንዳለ አላወቀም። ኢነማ አንከረ ሸይአን ወሁወ ማዕነ ነስ፣ ይሄ ኢንካር ያደረገው ነገር ነሱ ውስጥ የታቀፈ ማዕና ነው፣ ትርጉም ነው። ወይም ደግሞ ነሱ ያ ቁርአናዊ ጥቅስ ወይም ሐዲሳዊ ጥቅስ የሚያስተላልፈው መልእክት ወይም ደግሞ ሑክም ፍርድ ነው። ያንን አልቀበልም አለ። ቃሉን ሳይሆን እሱ መኖር አለመኖርንም አያውቅም። ኢነማ ኢንካር ያደረገው የዚያን ማዕና ነው። ተፍሲል ይደረጋል። ያ ነገር እሱ የለም ያለው ነገር የመለሰው አልቀበልም ያለው ነገር ሙስሊሞች በጠቅላላ የሚያውቁት ከሆነ እሱም ያውቀዋል ተብሎ ነውና የሚገመተው። ማ ዩዘኑ ፊህ አነሁ ዩንኪሩ መዐል ዒልም እያወቀ የለም የሚል ሰው ተደርጎ ነው የሚታሰበው። የመጀመሪያ እይታ እንደዛ ነው። ስለዚህ ይሄ ነገር ኩፍር ነው ይባላል። ኢላ ከዚያ በኋላ ግን ሙምኪን ይህ ነገር ይህ ሰው በሐቂቃ የማያውቅ ከሆነ አላወቀም ተብሎ ዑዝር ይሰጠዋል። በዓቅል የማይደረስበት ነገር እስከሆነ ድረስ ማለት ነው ያ ነገር። ሁለተኛው መስአላ፣ ሁለተኛው ተፍሲል ያ ነገር ዓሊሙም ጃሂሉም ሁሉም የሚያውቁ ሳይሆን ኸዋሶች ብቻ የሚያውቁት ከሆነ ማ ዩዘኑ ፊህ አነሁ ላ ያዕለም እንዲህ አይነቱ ሰው አያውቅም ተብሎ ነው የሚገመተውና ከሙስሊሞች ከተራ ሰዎች ሙስሊሞች አንዱ ነውና እንዲህ አይነቱ ያንን ማዕና የነሱን ማዕና ስለ ነሱ ቅድም ጨርሰናል። ረዱ ንሱሲ ኩፍሩን የሚለው ማለት ነው። ኢነማ ያ ነስ ቁርአናዊ ወይም ሐዲሳዊ ጥቅስ የሚያስተላልፈው መልእክት ወይም ማዕናን ያወገዘው ከሆነ ያ ነገር ደግሞ ሁሉም ሙስሊም ማያውቀው ከሆነ ማ ዩዘኑ ፊህ አነሁ የጅሀል አያውቅም የሚል ነው ግምት የሚገመተውና አይከፍርም ይባላል። ኢላ እስቲትና የሚደረገው ከዚያ ላይ ምንድነው? ኢን ካነ ዑሪፈ ሚንሁ ዒናዱን አይ አውቆ ነው እያወቀ ነው አልቀበልም ያለው ከተባለ ያ መስአላ ለው ለም የኩን ማዕሉመ ሚን ዲን ቢደሩራ ይሄ ሰውዬ ከኢስላም ወጥቷል ተብሎ ይፈረዳል። ይሄ ሸሪዓዊ ሑክም ነው፣ ብይን ነው ማለት ነው። قال المؤلف رحمه الله فهذه جملة ما يحتاج إليه من هو منور قلبه من أولياء الله تعالى. فهذه ሲሉ ኢሻራው ከዚህ በፊት የተቀደመው ማለት ነው። መሳኢል ዐቃኢድያ ስለ ተንዚህ ላህ ተዓላ፣ ስለ ተንዚህ ላህ፣ ስለ ከላሚሂ ስብሓነሁ ወተዓላ ወዐን ሲፈት ተቅዲር፣ ቀዳእና ቀደር፣ በተለይ በእነዚህ ዙሪያዎች ነው ተርኪዝ ያደረጉት። እነዚህ ሶስቶቹ መሳኢሎች አሀሙል መሳኢል ስለሆኑ ነው። አላሁ ተዓላ ሁሉን የፈጠረ ነው። የኸይሩም የሸሩም ፈጣሪ እሱ ነው። ሁሉንም የወሰነው እሱ ነው የሚለው፣ እንዲሁም አላሁ ስብሓነሁ ወተዓላ ከቦታ ከአቅጣጫ ከአካልነት የጠራ ነው የሚለው መስአላና ወተንዚሁ ከላሚሂ ዐን ሙሻበሀቲ ከላሚ ልሐዋዲስ የፍጡራንን ንግግር የማይመስል ንግግር አለው የሚሉት ሶስቶቹ መሳኢሎች አሀሙ መሳኢል ዐቂዳ፣ የዐቂዳ ምርጥ ዋና ዋና የሚባሉ መሳኢሎች እነዚህ ናቸው። እነዚህ አሁን ከዚህ በፊት የተጠቀሱት ሁሉ ማለት ነው። ፈሃዚህ ጁምለቱ ማ የሕታጁ ኢለይህ መን ሁወ ሙነወሩን ቀልቡሁ ሚን አውልያኢላህ፣ ከአላህ ወልዮች ውስጥ አላህ ልቡን ኑር ያደረገለት ሰው እዚያ ደረጃ ለመድረስም ለመጠቀምም ከሚያስፈልጉት ነገሮች ጁምላ በጥቅል እነዚህ ዋናዎቹ ናቸው። ያዕኒ ያስፈልጉታል ማለት ነው። ሚን አውልያኢላህ የሚለው በተለያየ ማዕና ተተርጉሟል። يحتمل يعني قد يحمل قول المصنف رحمه الله تعالى من أولياء الله تعالى ملو على المؤمنين بالله ورسوله صلى الله عليه وسلم الذين قد نالوا بالإيمان الولاية العامة التي تكون لكل مؤمن. الولاية العامة مبالا الله تعالى تولى كل المؤمنين إيمان بمستت ሙእሚኖችን ሁሉ ምን አድርጓቸዋል? ሁሉም ዊላያ ተሰጥቷቸዋል። ያ ዊላያ በደረጃ የሚጠቀሰው ከራማ የሚኖረው እሱን ሳይሆን ኢነማ ይሄ አልዊላየቱል ዓማ ይባላል። ወደፊትም ኢማም ጦሓዊ ንግግር ላይ ይመጣል። ይህንን በተመለከተና ሚን አውሊያኢላሂ ሲሉ የፈለጉበት መን ተወላሁም ላሁ ስብሓነሁ ወተዓላ፣ ያኔ እነሱን በጠቅላላ ሙእሚኖችን በጠቅላላ ማቀፍ ፈልገው ነው። እነዚያ አስሓቡል ከራማት ብቻ ማለትን ፈልገው አይደለም። በዚያ መልኩ ይተረጎማል። الشرح أن عقد القلب على تصديق ما جاء عن الله تعالى وعن رسوله صلى الله عليه وسلم هو أصل يتمسك المؤمنون به. أن عقد القلب ይላሉ ሸይኻችን رحمه الله تعالى ልብን መቋጠር ማለት ነው። ምን ውስጡ አድርጎ على تصديق ما جاء عن الله تعالى ከአላህ ስብሓነሁ ወተዓላ በመጣልን ነገር ሁሉ እውነት ብሎ በመቀበል፣ ወዐን ረሱሊሂ ሰለላሁ ዐለይሂ ወሰለም እንዲሁም ከነቢዩ ዐለይሂ ሰላቱ ወሰላም የመጣውን ሁሉ እውነት ብሎ በመቀበል ልብን በዚህ ይህንን ልብ ልባችንን ይህን እንዲቋጥር ማድረግ ሁወ አስሉን የተመሰኩ ልሙእሚኑነ ቢህ ሙእሚኖች አጥብቀው ሊይዙት የሚገባ መሰረት እሱ ነው። መጀመሪያ ተመሱክ ሊያደርጉት ሊይዙት ሊንጠለጠሉበት የሚገባው የመጀመሪያው መሰረት እሱ ነው። التصديق بما جاء عن الله وعن رسول الله صلى الله عليه وسلم ከአላህና ከነቢዩ عليه الصلاة والسلام የመጣውን ሁሉ ሐቅ ነው ብሎ መቀበል። وما ذكره الطحاوي رحمه الله الإمام الطحاوي يጠቀሱት في أمر القدر ስለ ቀደር ጉዳይ هو ما يحتاج أو ما يحتاج إليه المؤمن في ذلك من حيث الجملة مؤمن በጥቅል من حيث الجملة የሚያስፈልገው የሆነ ነገር ነው። ያኒ በቀደር ጉዳይ የመጣው ከሱም በፊት የመጠቀሱት መሳኢሎች ሙእሚን እንደ ጥቅል እንደ ጁምላ የሚያስፈልጉት ነገር ነው። ወይም ደግሞ በቀደር ጉዳይ ከሆነ የኢማሙ ጦሓዊ ንግግር የፈለጉት ምንድነው? እዚህ ላይ የተጠቀሰው በግልጽ የተቀመጠው ቀድር እሳቸው ቁልጭ አድርገው አስቀምጠዋል። በአጭሩ አላህ የጀነት ሰዎችን ቁጥር ያውቃል፣ የጀሃነም ሰዎችን ቁጥር ያውቃል፣ እነሱ ላይ የሚጨመር የለም የሚቀነስ የለም ሲሉ ሌላም ሌላም ነገር ሲጠቅሱ ቀደርን በደንብ ሸክ የሚባለውን ነገር ከስር መሰረቱ በሚነቅል መልኩ ነው የገለጹት። ይህ ነገር አንድ ሙእሚን ሙነወር የሆነ ልብ ያለው ሙእሚን የሚያስፈልገው ነገር ነው፣ ከሌሎች ጋር ማለት ነው። ከሚያስፈልጉት ነገሮች ውስጥ አንዱ ይሄ ነው ማለት ነው። እንደ ኢማን ልብ ውስጥ ማስቀመጥ የሚገባው ነገር። قال المؤلف رحمه الله: وهي درجة الراسخين في العلم. الشرح: أي درجة المتمكنين في العلم، وهم الذين ثبتوا فيه وتمكنوا. ይሄ ቁርአን ላይና ሐዲስ ላይ በመጣው ሐቅ ብሎ መቀበልና አጥብቆ ያንን መያዝ የነዚያ ራሲኽ የሆኑ ሰዎች በዕልም በደንብ እግራቸው የጠለቀ እግራቸው ዒልም ላይ የጸኑ ሰዎች የነሱ ሰዎች ደረጃ ነው ይሄ። ያኒ ደረጀቱል ሙተመኪኒን ማለት ነው። ተመኩን ያላቸው በምን ጉዳይ? በዒልም ጉዳይ ተመኩን ያላቸው ሰዎች የነሱ ደረጃ ነው። እነማን ናቸው እነሱ? ወሁም ለዚነ ሰበቱ ፊህ ወተመከኑ። ሙተመኪኖች ማለት ዒልም ላይ የጸኑ፣ ሐቅ ላይ የጸኑ፣ ሐቁን የተረዱ የነሱ ሰዎች ደረጃ ነው። ያኒ ሌላው ሰው ይህን ነገር ሲያውቀው ምን እያደረገ ነው ማለት ነው? ሰለከ መስለከሁም የነዚህን የራሲኽ የሆኑ ዑለማዎችን መንገድ ነው የተከተለው ማለት ነው። የእነሱ መንገድ ለይሰ ተሽቢህ ወላ ተዕጢል ኢነማ ኢስባት ማ ጃአ ዐን ላሂ ወዐን ረሱሊሂ ሰለላሁ ዐለይሂ ወሰለም ዐላ ማ የሊቁ ቢላህ ያንን ማረጋገጥ ነውና የራሲኾቹ መንገድም እሱ ነው። والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب። ስለዚህ الراسخون في العلم አላህ የወሰፋቸው ምንድነው? يقولون آمنا به ከአላህ በመጣ ነገር ቁርአን ላይ በተጠቀሰው አምነናል። ኩሉን أي المحكم والمتشابه من عند الله ከአላሁ ተዓላ ነው ብለው የሚያምኑት ራሲኾቹ ናቸው። እነዚያ ሰዎች በዚህ ወስፍ ተገልጸዋል ማለት ነው። ስለዚህ ይሄ የእነሱ ደረጃ ነው፣ ደረጀቱ ራሲኺነ ፊል ዒልም። እኛም ደግሞ ራሲኺን ፊል ዒልም ባንሆንም የእነሱን ኹጥዋ ተከታዮች እንሆናለን። እነሱ ያሉበትን መንገድ የያዝን እንሆናለን፣ ያንን አምነን ስንቀበል ማለት ነው። ያኒ ምን ለማለት ነው? الراسخون في العلم መንሃጃቸው ከዚህ ውጭ አይደለም። الراسخون في العلم ደረጃቸው ይሄ ነው። በዒልም ጥልቅ እውቀት ያላቸው የጠለቀ እውቀት ያላቸው ዑለማዎች በዚህ ጉዳይ ከአላህና ከነቢዩ ዓለይሂ ሰላቱ ወሰላም የሚመጣውን ጉዳይ አምኖ መቀበል እንጂ ሓላቸው ኢዕቲራድ አይደለም። የእነሱ ሩትባ ተቃውሞ ማንሳት አይደለም፣ ወይም አላህ ለምን እንደዚህ ያደረገ ማለት አይደለም፣ ወይም ደግሞ እንፈላፈላለን በቀደር ጉዳይ እንፈላሰፋለን ማለት አይደለም። የእነሱ መንገድ አምኖ መቀበል ነው።
አላህ ተዓላ ሰምቶ ከሚጠቀሙት ያድርገን። አሰላሙ አለይኩም